ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር ትላለች ማታ። እውነት ነው። ከቲክቶክ ወደ ቲክቶክ፣ ከ guest ወደ guest፣ አንድ ራሳቸው ናቸው የሚመልሱት። አንድም ቅንጣት ያክል ነገር የላቸውም። አለን ብለው ከቆጠሩ ያው ሲበሉ የተረፋቸውን፣ እጃቸውን የጠረጉበትን፣ ለድሃ የሰጡትን እሱን ነው የምትጠራልህ። ወፋፍራም ሴትዮ ሁሉ ማለት ነው። ነይ እስቲ ይሄን ለእኔ ቢጤ ስጭው ብላ ማለት ነው። ልጆቿና እሷ ካፋቸው የወዳደቀ የተራረፈውን ሁሉ ሳህን ላይ አድርጋ በእንተ ስማ ለማርያም ብሎ የሚል ሲመጣ እስኪ ለዚህ ለእኔ ቢጤ ለድሃው ስጭው ብለው ማለት ነው። በቃ እሱን የሰጣችው እሱን ሰጣ ነው አሁን እዚህ መታ ይያዝልኝ ቤቱ የምትለው ማለት ነው። ስራ አለ ወይ ብለህ ስትለው የለውም። ያንኑ ይዞ ያቺ እኔ ሁሌ እነሱ እንትን የሚሏት mood የሚይዙባት መዝሙር አለ፣ መዝሙር ነች። ምንድን አለቻቸው አይደል? ማታ ሲሄዱ በስራ የት የሆን መግቢያ ይሉሃል። እንዴ በስራ ይጸደቃል ብላችሁን እዚህ እኛ ጋር መታችሁ ስትከራከሩ ዝም በል ዳጊ፣ mute አድርግ፣ ቤካፍክን ያዝ። መናፍቃን መቼ መልካም ስራ ትወዳላችሁ በላችሁን እዚህ ይከራከሩልህና እነሚጡ ማለት ነው። ማታ ደግሞ ሲሄዱ ቤተክርስቲያን በስራዬ የት ይሆን መግቢያዬ? እንዲህ ቅድም እነ ቤካ ቤት እኮ በስራ ይጸደቃል እያላችሁ ስትሉ ነበር። አይ እምልህ እሱ ዝም ብለው እንትን አየር ለመያዝ ብለን ነው። ኤርሚ ብዙ እንትን በጣም deep አትሂድበት። እንደ ኦርቶዶክስ ምዕመን ግራ የተጋባ ወንድሞች እናቶቼ በዓለም ላይ እኔ አላየሁም አላየሁም። እዚህ መጡና በስራ ነው የምትጸድቁት ይለዋል። ማታ ሄዱና በስራ የት የሆነ መግቢያ ይለዋል። ያው ሰውዬ የለበሰችውን ሽንሽን ቀሚስ ሳትቀይር በዛው ቀሚሷ ሄዳ በስራዬ የት ይሆን መግቢያዬ። እኔ እዚህ ልንገርሽ ስልሽ በስራሽ የት እንደምትገቢ ቆይ ልንገርሽ እህትዬ፣ አንዴ mute አድርጊና ስሚኝ። ቆይ የት እንደምትገቡ ልንገራችሁ። በስራችሁ ሲኦል ነው የምትገቡት ብለን ስንላችሁ no, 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 no፣ እንደዛ አይደለም። በስራ ይጸደቃል። እና ጥድ ተደግፈህ በገመድ የታሰርክ ይመስል እንትን ግንዱ ላይ ተለጥፈህ ምንድነው ስታላዝን ታዲያ የምታመሸው? ጨነቀኝ ጠበበኝ ነፍሴ ወዲያልኝ። እኛ ጋር ነፍስ ውጭ ግቢ በስራ ነው የሚጸደቀው። አፍህን ያዝ። መናፍቃን እኮ መልካም ስራ የላችሁም ስለማትወዱ ነው ናም ነገር ይላል። ማታ ተከታትለህ ሄደ ይህን ሰውዬ ቅረጸው። አይ ኦርቶዶክስ ወገኖቼ፣ እዚህ የተከራከርሽበትን ስራ ገና መጽደቅሽና ለመጽደቅሽን አታውቂም። እዚህ እንጸድቃለን፣ ምሽት አንተ የት ይሆን መግቢያዬ?
ማታ እኮ ሌላ ነው ደግሞ።
እኔ እነ ዳጊና እነ ቤካ ናቸው እየመጡት ተናገር ኤርሚ በዚህ ላይ ይሉኛል። ከዚህ ስም ጋር እንዴት ነው የምትነጋገረው? እንዴት ነው የምትነጋገረው?
ዛሬ ጾም መያዣ ነው እያሉ ነው። ለዓመት በዓልማ አንዳንድ ጊዜ ትንሽ እኮ ተፈቅዷል።
Guest ላይ ሲገቡ እንጸድቅበታለን ይሉሃል። መሬት ሲይዙ የት ይሆን መግቢያ ይሉሃል። እዛው እናንተ ጨርሱ። አሁን ይህንን አርዕስት ብለሽ ዘመተ ቤካ ከኦርቶዶክሳውያን ጋር በዚህ ጉዳይ አሁን ምንም እኔ ብዙ አትልፋ ነው የምልህ፣ አትልፋ። ምንም ያውቁታል ወገኖቼ፣ በደንብ ነው የምንተዋወቀው። እኔ አውቃለሁ የቤተሰብ ወሬ፣ የቤተሰባችንን ወሬ መቻጣ የቃም ቤተሰቦች ናቸው። ምን ቤቱን ትተን ስለወጣን ማናቃቸው መስሏቸው የት ይሆን መግቢያዬ ብላ ትላለች።
እኛ ጋር መታ መንግስተ ሰማያት ያስገባል መልካም ስራ ትላለች። ታዲያ መልካም ስራ ካስገባ መንግስተ ሰማያት፣ መልካም ስራ የመንግስተ ሰማያት እገባለሁ አትይም። እዚህ ብለሽ ካልሽ ማታ ደግሞ ሄደሽ ምን ይሉት ነው? የሆነ ማነው አቶ ባላምበራስ መቃብር ላይ ቁጭ ብለሽ የት የሆነ መግቢያ ብለሽ ስትይ የምታመሽው ማለት ነው። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር ትላለች ማታ። እውነት ነው። ከቲክቶክ ወደ ቲክቶክ፣ ከ guest ወደ guest ስትዞር የምታመሸው እህታችን የምትለዋ እህታችን እዚያም በስራ ነው የሚጸደቀው ብላ አሁን ከኔ ጋር በዚህ አርዕስት ልታወሩ ነው እንዴ? እኔ በእውነት ቤቱን ጥየው ነው የሚሄደው ኦርቶዶክሳውያን ከገባችሁ።
አታወራኝ።
ኧረ በመድኃኒዓለም እህትዬ እንዴ ጉንፋን አያስወራኝም ብለሽ ወርድሻል። ማን ነው ደግሞ ያስገባብን
ችግር
እንዴ?
ቤካ ነው chance የሰጠ መሰለኝ።
ሰው እንጂ።
አለች ሌላ እህት ኢየሩስ።
እሷ የእድሜ መልእክት አለኝ ያለችው ሌላ ሙስሊሞች ኧረ በስመ አብ፣ ሙስሊሙ ለነገሩ ሙስሊም ናቸው ለካ። ኦርቶዶክሶች ካላችሁ ገባ ገባ በሉ። እሺ መልእክት አለኝ ብላለች ኤርሚዋ። ለዛ ላይ ያስገባት ኢየሩስ።
ለማን ነው መልእክቱ?
የጌታ ጸጋና ሰላም ይብዛላችሁ። ሁላችሁ ሰላም ብያችኋለሁ። ሰላማችሁ ይብዛ።
ሰላም ሰላም እሺ፣ ብዛታችን እንዴት ነሽ?
አለ እድሜዬ ሰላም ነው?
ደህና ነኝ፣ ጌታ ይመስገን።
እግዚአብሔር ይመስገን። ሁላችሁንም እወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ጌታ ጸጋ ይብዛላችሁ።
ተባረክ፣ እኛም እንወድሻለን።
እርሚ ባለፈው እንደዚህ መጽሐፍ ቅዱስን አይቼ ያለው ማለት ህልም ላይ እንደዚህ አይቼ ያለው ምናምን ስል በውስጥ በሆትም ነይ ብለኝ ነበረና አስቀምጬ ነበረ እንትን ላይ ቴሌፎንን ማለት ነው።
ለማን ነው ያየሽው? ለእኔ ነው አንቺ ነው?
አይደል አላስገባ ስለ ነው ሌላንም ስላየው ነው። አሁንማ ምናልባት እናንተ እንትን ትላላችሁ ብዬ የገባው።
ህልሙን ለአንቺ ነው ያየሽው ወይስ ለእኔ ነው?
ለአንተ አላየውም፣ ግን ስላላስገባኝ ነው እንደዚህ ለእርሚ አለ ብዬ የገባው።
አይ አበላሽዋ ታዲያ ሌላ ጊዜ እኮ።
በጣም ይቅርታ፣ በጣም ይቅርታ ማለት በዚህ ላይ በጣም ይቅርታ ቤካዬ፣ ሁላችሁም ይቅርታ ብያችኋለሁ።
ይቅርታሽን እንቀበላለን፣ ችግር የለውም። ይኸውልሽ እኛ ክርስቲያን ነን። እኛ ክርስቲያን ስለሆንን
አዎ፣ መግባት ፈልገሽ ነበረ እንደዛ ያልሽው?
አዎ ማለት አዎ፣ ህልም ሌላም ህልም ስላለኝ በቃ የሚያወራ ሰው ስለሌለኝ ነው እና ዳግመኛ ስላየው ነው ይሄንን እናንተ ትችላላችሁ ብዬ እንትን የሆንኩት።
ችግር የለም። ተባረክ እህቴ፣ እንረዳሻለን። ይኸው follow back መልሼልሻለሁ። በውስጥ ልታወሪኝ የሚፈልጊው ነገር ካለ ማውራት ትችላለሽ። Follow back መልሼልሻለሁ።
እሺ በቃ ቁጥር ቁጥር እንደገና ላስቀምጥልህ እርሚ።
Message ሽን ጻፊልኝ። Okay፣ አርግልኝ፣ ጻፊልኝ። እኔ ጻፊልኝ። እኔ ደውል። የት ሀገር ነው የምትኖሪው?
ዱባይ ነው የምኖረው።
ቦቲም አለሽ አይደል?
አዎ አለኝ።
በቃ በሱ ላይ እደውልልሻለሁ። ጻፊልኝ ከእንደገና።
እሺ አመሰግናለሁ። ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ።
ተባረክ። እሺ።
እሺ ተባረኪታችን ኦርቶዶክሳውያን።
ወንድምነት አንዳንዶቹ ለማውራት ከመፈለጋቸው የተነሳ እንደዛ ይላሉ። በጣም ያና በዛ እንረዳት። ተባረክ ጌታችን።
እንዳትለምዱ፣ ዋና ነገር እንዳትለምዱ። እሺ ኤርሚ ላወራ ፈልጋለሁ ብትሉት ኤርሚዬ ኑ ግቡ ነው የሚለው። Okay ኑ ግቡ ኑ ግቡ ነው የሚለው። አትግቡ ብሎ አያውቅም። እዚህ አያስፈልግም እንትኑ like መዋሸቱ ማለት ነው። እንረዳችኋለን፣ ግን ውሸት አይበረታታም። እህት አለማችን እንወድሻለን። እሺ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። በስራ ያልክ ኤርሚዬ እስቲ ሊያየሽ
ይህንን አሁን
እሺ ልንቀይረው እንደ አርስቱ።
ያሰማችሁ ነበር። እኔ አዲስ መዝሙር።
ኧረ ምን ያደርግልን እህትየው እንዴ ምን ያደርግልን?
አንድ ደቂቃ መዝሙር ነች፣ ግን በጣም አዲስ መዝሙር አልናፈቀም። እኔ ስዘምር መስማት እስኪ ቆይ ትንሽ ስሙ።
የደሙ ፍሬ ኬት ቤተ እምነት ነው እህታችን ወይ ወንድም?
ሁሉ ጊዜ ይገባላል። እኛ እንትን ላይ ይገባል። አዎ።
አዎ፣ የትኛውም ቦታ ላይ ነው የማየው ወይም ማያት። የደሙ ውጤት ነኝ።
የእኛ ናት ትላለች ሊያየ ታውቃታለች ማለት ነው።
Okay፣ እህት ናት። Okay።
ይሄ ስም ክርስቲያን ሁሉ ይመለከታል እና የደሙ ፍሬ ስትባሉ ሁላችሁም አቤት በሉ።
ውጤት እንዴ መናፍቁ ቢኒ እንኳን ደህና መጣ ትላለህ። Tap tap አድርጎ ቅዱሳን ኦርቶዶክሳውያን ደግሞ ገባ ገባ ብሉ። ወይኔ እንዴት አድርጌ check ላድርግ? ሊያዬ እስቲ guest ኡ ላይ ያሉትን check አድርጌ ሊያዬ ኦርቶዶክስ ናቸው ወይስ አይደሉም? እኛ እኮ አንችልም። ገባ ብላችሁ check ማድረግ ትችላላችሁ እናንተ፣ እኔ አልችልም። ወደ ውስጥ ገባ ብላችሁ ኦርቶዶክስ ከሆኑ ከዛ እናስገባቸዋለን። ማርያም አትወድም ልክስክስ አሉ። እውነትም ማርያም አትወድም ልክስክስ። አዎ አዎ፣ አትወድም ማርያም፣ የእኛ ማርያም አትወድም። እኔ ወድጄዋለሁ እሱም በመልካም ጎን ኤርሚ።
Okay፣ ጥሩ ነው። እኔም ተመችቶኛል።
አዎ።
እኔ እቺ እህት I think ባለቤቷ ወይ እጮኛዋ ጠዋት ጠዋት እየተነሳ ጭልፋ ይልሳል ይመስለኛል እንጂ እኔ አሁን ኢትዮጵያዊ ወንድ ጭልፋ አንደኛ አይላስም እኮ ሲጀምር። እና ምልህ አንዳንዴ የቤታቸውን ብሶት ሁሉ ይናገሩበት። ምንድን ነው ቤካ አሁን ኢትዮጵያዊ ወንድ ጭልፋ ይላሳል እንዴ? ጭልፋ የሚላስ ነው እንዴ ሲጀመር? ጭልፋ በእንጀራ ልትጠርገው ትችላለህ። እናቶቻችን እንደዛ ሲያደርጉ አይተናል እንጂ አሁን ጭልፋ ይላሳል ማለት ምን ማለት ነው? ኦርቴ እኮ ልትሳደብ ስትፈልግ እናቴ ዜማ ብቻ ነው የምትጨምርበት። ሙልጭ አድርገው ነው የሚሰድቡህ በስድብ። ምን አባክ የት አባክ አይነት ሁሉ ጭምር አለበት። እና ቤተሰቦቿ ጋር እንደዚህ አይነት ችግር ሳይገጥማት አይቀርም። አንዳንዴ ሰውን ልንረዳው ይገባል። Okay፣ በስራችን እንጸድቃለን ብለው የሚሉ ኦርቶዶክሳውያን በፍጹም አትልፉ ወገኖች። ታውቂዋለሽ እኮ እህቴ፣ ታውቀዋለህ እኮ ወንድሜ። ማን ይመስክር ተብሎ ይባል እራሳችሁ ከራሳችሁ በላይ ማንም ምስክርነት የለም። ከራሳችሁ በላይ ማንም መስካሪ ሊሆን የሚችል የለም። ምናልባት ትዕግስት የምትባል እህት እዚህ ኖራ ኦርቶዶክሳዊት እህት ሆና በስራዬ ጸድቃለሁ ብላ ብትል አትጸድቂም ብለን ብንላት ምስክር አምጣ ኤርሚያስ ተብዬ ብባል እራሷ ትዕግስት ምስክሬ ነች ማለት እችላለሁ። እውነቱን እንናገር ከተባለ እውነቱን ልናገር ብላ ካለች ትዕግስት ራሷ በስራ መልካም ስራ እንደሌላት እኮ ታውቀዋለች። መልካም ስራ እንደሌላቸው ያውቁታል። ተሸክሜ የኃጢአት ክምር ይነጋል ይመሻል በከንቱ ዞሩ ብሎ የሚል እኮ ትውልድ ነው። አንተን ለማናደድ ብለን የምንናገረው ነገር አይደለም። ራስህ ምስክር ነህ። ቀን ላይ ሚርቃና ማታ ላይ ጨብሲ እያልክ ስትጨናበስ የምትውል በኃጢአት ማለት ነው። በኃጢአት ጭቃ ስታቦካ የምትውለው ትውልድ ትመጣና ያንኑ ጫትን ተጉሞጥሙጠህ በውሃ ማለት ነው። ወይ ምሽት አካባቢ ላይ ከሆነ ጨብሲ ብለህ ስትጠጣ ገና ሳይሞቅህ አንድ ሁለት እያልክ ባለህበት guest ላይ ትገባለህ። ቆይ ያው ምልህ በስራ ነው የምጸድቀው። አሁን አንተ ሰውዬ ነህ እንደዛ ብለህ የምትለው እና እኔ በዚህ ጉዳይ ላይ ኦርቶዶክሳውያን አትዳፈሩ፣ ጌታ ምስክሬ አትዳፈሩ፣ አትዳፈሩ። እንደው የጴንጤን ያህል መልካም ስራ ትንሽ ነገር ታይቶባችሁ እንደዛ ብላችሁ ብትሉ በጣም ጥሩ ነው። የጴንጤን ያህል ነው ያልኳችሁ። ጴንጤ መልካም ስራ አለኝ ብሎ እንትን አይፎክርም፣ አያወራም። ግን እራሳችሁ ምስክሮች ናችሁ። ጴንጤዎች ከእናንተ በላይ መልካም ስራ እንዳላቸው በምድሪቱም ላይ በግለሰብም ደረጃ በቤተ ክርስቲያንም እንኳን ቢባል ማለት ነው። በቤተ ክርስቲያን እንኳን ቢባል ኦርቶዶክስ ቤተክርስቲያን ብትሄድ ለድሃ ምንድን ነው የምትሰጠው? ማህበርና ሰንበቴ ሲባል የተረፈው ነው የሚሰጡ። እጃቸውን የጠረጉበት የተረፈው ማለት ነው። ሙሉ ወንጌልና ሙሉ ወንጌል ለቤተክርስቲያን እንደ ቤተክርስቲያን የምትሰጠው ለድሃ ምንድን ነው? ዘይትና ስንዴ ነው። ያልተረፈውን በሰው እጅ ያልተነካካ እሽግ ዘይት 25 ኪሎ ቢሆን ወይ 50 ኪሎ ስንዴ ነው የምትሰጠው። በቤተ ክርስቲያን ደረጃ እንኳን ከተባለ በምንም ቁመና አብሮ ሊለካኩ አይችሉም። ኦርቶዶክስና ሙሉ ወንጌል ማለት ነው። የለም መልካም ስራ እንኳን ብላችሁ ካላችሁ በቤተ ክርስቲያን ደረጃ አንደኛዋ በልታ የተረፈችውን ጥርግራጊ ትሰጣለች፣ ሌላኛው ዋናውን ይሰጣል። አለቅ። በኦርቶዶክስ ቤተክርስቲያን አሁን በስራ በመልካም ስራ ተብሎ የሚባለው ነገር እኔ ምንም አልገባ ብሎ ያለኝ እውነቴ እስከ ዛሬም አልገባኝም፣ ለወደፊትም አይገባኝም። ምክንያቱም ነዋሪውን ትውልድ የዋ ነዋሪዎቹ እነማን ናቸው? ምኖችን ሴትየው ለምን ነው ደጋግማችሁ ታስገባት? እህትዬ እህታችሁኝ። እሺ እንዴ አንቺ እንደ አሮጌ ቴፕ እየተነፋነፍሽኝ አንቺን አይሰማም አይሰማም ልንልሽ ነው እንዴ? ከነ ጉንፋንሽ ጭምር ጉንፋንሽን አስታሚ እህትዬ። ማን ነው የሚያስገባት እዚህ ማላልሶ?
እኔ አላስገባዋትም ወንድምነት፣ እኔ አላስገባዋትም።
እኔም አላስገባዋትም። ጉንፋን ይዟት
አይ እሷም መላኳ እንጂ ገብተሽ ልታወሪ ነው ወይስ ልታስነጥሽብን ነው? እህትዬ ጉንፋን የያዘው ሰው guest ላይ አይገባም። እኮ አልሽው ቅድም። Okay። እና ወንድሞች መልካም ስራ እንዴት ነው? ቤቱ ስርዓት የለውም እንዴ? በቃ ዝም ብሎ ማንም ሁሉም የሚገባበት ቤት ሆነ።
አረ ማን የገባው?
ምንም ባይገባል። አንተ ቁጭ ብለህ እኮ የጉንፋን የያዛት ሶስት ጊዜ ገባችብን።
በጣም ይቅርታ፣ በጣም ይቅርታ። ያስገባ
ማን የገባው ትላለህ? የወንደላጤ ቤት ነው ብለው በቃ ዝም ብሎ ሁሉም ነው የሚገባው። ካልሆነ እኛ እንውረድ፣ ባለትዳሮቹ እናንተው ላጤ ላጤው ተቀመጡና እዚሁ እንትን በሉ። Okay። በመልካም ስራ ሰው እንደማይጸድቅ እራሳቸው ምስክሮች ናቸው። እኛም ምስክር ነን። የጴንጤን ያህል እንኳን መልካም ስራ ኖሯችሁ ብትሉ በእውነት ባልከፋ፣ በእውነት እንደ ቀልድ እንዳታዩት። በስራዬ የት ይሆን መግቢያዬ ብሎ የሚል ትውልድ ነው ምሽት እዚህ መጥቶ የሚከራከርህ። እዚህ የሚከራከርህ ትውልድ ነው ሄዶ በስራዬ የት ይሆን መግቢያዬ እያለ ማታ እንትን የሚለው፣ ሲያላዝን ሲያለቅስ የምታየው ማለት ነው። ጨነቀኝ ጠበበኝ ትልልሃለች ምሽት ላይ። እኛ ጋር ደግሞ ትመጣና እኛን ልታስጨንቅ እኛን ልታጣብብ ትፈልጋለች። እንዲህ አይነት ህይወት ተው ወንድሞች እናቶች፣ እንዲህ አይነት ነገር ተው። ለአንቺ እንኳን እርግጠኛ አይደለሽም። የምትሰሪው ስራ መንግስተ ሰማያት እንደሚያስገባሽ እርግጠኛ አይደለሽም። እንደሚያስገባችሁ እርግጠኛ አይደላችሁ። ልትሆኑም አትችሉም። ሰው በስራው ቢጸድቅ እግዚአብሔር ልጁን ወደዚህ ዓለም ባላከ ነበር። አንዳንዴ አለመቻልህን እወቅ፣ አለመቻልህን እወቅ። አትግደርደሩ። ጌታ አትችሉም ብሎ አለመቻላችንን አውቆ ልጁን ልኮ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ካለ በቃ እኔ አማኑኤል ስሙ ይባረክ።
ስራችንን ሰርተህልናልና ሰላምን ትሰጠናለህ ተብሎ በነቢያት እንደተነገረው በቃ መጥቶ ስራዬን በመስቀል ላይ የሰራኝ፣ እኔ የምጸድቅበትን እኔ የምድንበትን ስራ በመስቀል ላይ የሰራ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በቃ በእርሱ በማመናችን ድነናል። በእርሱ በማመናችን ጸድቀናል። ያለ እኔ ምንም ልታደርጉ አትችሉም ብሎ ያለው ጌታ ደግሞ በእርሱ ካመንና ከጸደቅንና ከዳንን በኋላ ሊያጸድቀን ሳይሆን ስለ ጸደቅን መልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ብሏል። ያን መልካም ስራ እንዴት እንሰራለን? ያለ እኔ ምንም ልታደርጉ አትችሉም ብሎ ያለው ጌታ በጸጋው ጉልበት ያስችለናል። የጽድቅን ኑሮ እንድንኖር፣ okay፣ የጽድቅን ፍሬ እንድናፈራ ከግንዱ ስላለን እንጠጣለን። ገበሬው አባቱ እግዚአብሔር አብ ይኮተኩተናል፣ ያርመናል፣ ይገርዘናል፣ አብዝተን እንድናፈራ ማለት ነው። ምን ስለሆንን? ስለ ዳንንና ስለ ጸደቅን ነው ያንን የምንሰራው እንጂ ለመጽደቅና ለመዳን ብለን የምንሰራው መልካም ስራ የለም። ምክንያቱም የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ማለት ይሄን ቃል ብዙዎች አያውቁት። ኦርቶዶክሳውያን ቃሉን በቃልነት እንኳን ቢያውቁት ከሰው ጋር ሲጣሉ ነው። የሆነ ወጠብሻ ጎረምሳ አፍንጫህን ብዬ ነው የማጣምምልህ ብሎ ሲለው የሚመካ በእግዚአብሔር ይመካ ይላል የሚጠቅሱት ጥቅስ። ወይ ደግሞ አሁንም ሌላ ሰው እንደዚሁ ነግሬሻለሁ አንቺ ሴትዮ ብሎ ቢላት ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ አንመካም በጉልበታችን፣ አንመካም በጉልበታችን። ከአቅሟ በላይ ስለሆነባት ነው እንደዛ ብላ ያለችው እንጂ ከአቅሟ በታች የሆነ ሰው ቢናገራት ይሄን መዝሙር ለመዘመር ጊዜም አትወስድም። ከአቅሟ በላይ ግን ከፍ ያለ ከሆነ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። እዛ ጋ ነው ትዝ የሚላት፣ እዛ ጋ ነው ትዝ የሚላት የሆነ ወፍራም ሰውዬ ከአቅሟ በላይ ሆኖባት አፍሽን ያዢ ብሎ ሲላት ማለት ነው። የትኛውን ጥቅስ የት ቦታ ላይ እንደምትጠቅሱት እናውቃለን። እህትዬ ኃይል የእግዚአብሔር ነው ማዳን የሆነ ወጠብሻ ጎረምሳ ሊደበድባት ሲመጣ ማለት ነው። ምነው ኃይል የእግዚአብሔር ነው ብለሽ ካልሽ የእግዚአብሔር ኃይል ለማዳን ነው ብሎ የሚለውን ቃል ስንነግራችሁ ለምን የእግዚአብሔር ኃይል ለማዳን ነው ብለን ስንነግራችሁ እንዴት አላመናችሁበትም? ሐረር ከተማ ውስጥ ተሐድሶዎች በተነሱበት ጊዜ መምህር ጌታቸው ሲነግረን በጣም ተናደውልሃል ኦርቶዶክሳውያኑ። እናችኑ መዝሙር ለመዘመር እንትን ይሄ ምንድነው? ይሄ ምንድነው? ባሬላ ነው የሚባለው የአፈር መግፊያ ምናምን ነገር ህንፃ ስራ ሲሰራ የቀን ሰራተኞች እየወሰዱ የሚደፉበት ባሬላ ነው አይደል? በእንደሱ አይነት ድንጋይ ሰበሰቡልህ አሉ የሐረር ወጣቶች፣ የከተማው ልጆች በሙሉ ሰበሰቡና ብፁዕ አባታችን ይባርኩልን እነዚህን ድንጋዮች አሉ። አምጥተው ለምን ተብሎ ይባል ስንወረውር እንዳንስት ባርኳቸው ብለው አመጡና ባረኩላቸው። በዛ በመግፊያው ላይ ማለት ነው። ይሄ ከነዚህ ድንጋዮች ሲወረወሩ ዳዊት ጎልያድን እርግብግቢቱን ብሎ እንደደፋው የመናፍቃን አንገት እንትን ጭንቅላት ላይ እንዲያርፉ ብለው ማለት ነው። ኩርኩርና ብቻ ኩርኩር ብቻ በሉት ምን በሉት እና እሱ ላይ አስባረኩ አሉ። አንድ ማዕድ ድንጋይ ቆልለውን ያመጡት ለመወርወር የሚያመች ድንጋይ። አባታችን ይባርኩልን ብለው ከዛ በጋሪው እየገፉልህ ወደ ጴንጤዎች አሉበት ወደሚባለው አዳራሽ ሲሄዱ ምን መሰለ የሚዘምሩት? በጋሪው ላይ ድንጋዩን ይዘውት ሊወረውሩ አስባርከው ነው የሚሄዱት። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። እጃቸው ላይ እኮ ይዘውልሃል። አንዳንድ አንመካ ወርውሮ አንደኛው እንቺ መናፍቅ አንመካ ሳትካት እንዴ አልሳትኳትም ይላል። አግኝቻታለሁ፣ ጀርባዋ ላይ አግኝቻታለሁ። አንመካም ጉልበታችን ስወረውር ግንባሩን አገኘሁት። አይገርምም? አንደኛውን መታወት ይላል። አንመካም በቃ እንደዚህ ነው መዝሙሩ። ጉልበታችን አንተ ስወረውር ካው እግሩን ሳልመታው አልቀርም ይላል።
This is Orthodox። የኔ የድሮዋ ቤቴ የቤተሰቤን አመል መች አጣሁት? እንዴ! ድንጋይ እያስባረክ ለመወርወሪያ ብፁዕ አባታችን ይባርኩልኝ ብለህ አንተ ሳትበራክ ድንጋይን እንዳይ ለምን እንዳንስት እንዳይስት እንዳይስት እ? ቄሱም ተንኮለኛ ነው። ዳዊት በጎልያድ ፊት የተናገረው እንደዛው ይሆኑና ብሎ በቃ የሆነች የግዕዝ ነገር ጣል ያድርጋል። ጸሎቶት ትደግፈኝ ቡራኬዎት ትድረሰኝ ብሎ ወርዋሮ። እኛንን ምንም የምናስወርቀው ነገር አይ፣ በድንጋይ የሰውን ሁሉ ጭንቅላት ሲገምስ የሚውለው ትውልድ በስራዬ የቱ ይሆን መግቢያዬ ብሎ ከማለቱ በፊት በስራዬ እድንልሃለሁ ይልሃል። እንዲህ አይነት ትግል ነው የገጠመን እና እኔ ይሄ አርዕስት ቢቀየር ብዬ እላለሁ። ምክንያቱም በዚህ ጉዳይ ማንም አይመጣም። 425 ሰው አለ እዚህ ውስጥ ላይ ገብቶ የሚያየን፣ ከውጭ ያኔ በትንሹ 200 ምናምን ነገር የሚሆን ሰው አለ፣ እንደ በትንሹ ካሳነስኩት። አዎ። ድንጋይ እያስባረከ ሲደባደብ የሚውል ትውልድ ሁሉ እዚያውን በስራዬ ብሎ ቢል እኔ mood እየያዘብን እንደሆነ ነው የሚገባኝ። እና ለማንኛውም ቢኒያው እንኳን ደህና መጣ ብያለሁ። ሌሎቻችሁም ቀጥሉ፣ ጸጋ ይብዛላችሁ።
ወንድምነት ተባረክ። ሌሎች ኦርቶዶክስ ካሉ ምን እናድርገው ታዲያ? ርዕሱን በእምነት ብቻ እንበል ወይስ?
ዳጊን ጠይቀው። ዳጊሻ እሱ እንትን አያጣም።
እሺ ያ ዳጊ ይቀጥል እስቲ፣ ምን ይባል?
አርዕስት እንትን አንድ ወልዳ ስሙን አበዛችሁ ብሎ በሚለው ላይ መዝሙር ከፈለጋችሁ እኔ ያለሁኝ። ዛሬ ዘምር ዘምር ነው ያለኝ፣ የኦርቶዶክስን መዝሙር ማለት ነው።
ኤርሚ sorry፣ እኔ ጋ ድምፅ ስላለ ነው የተወሰነ ደቂቃ ትንሽ አልሰማሁም፣ አምልጦኝ ነበር።
አይ፣ አንድ ወልዳ ስሙን አበዛችሁ ብሎ የሚለው መዝሙር ዘምርልን እያለህ ነው።
ኧረ ኤርሚ ምንድን ምን አመጣችሁብን? አይ እኔ ቪዲዮዎችን ተጨማሪ ቪዲዮዎች እያዘጋጀው ነው። እኔ page ላይ አዲስ ቪዲዮ ለጥፌያለሁ፣ share አድርጉት። በጣም ጥሩ ጥሩ የሆነ መዶሻ አለ። ፍርድ ቤት ውስጥ አይታችሁ ታውቃላችሁ? ልክ ውሳኔ ሲሰጥ የሚመታው መዶሻ፣ በቃ እንደሱ አይነት መዶሻ በራሳቸው ላይ መጥተዋል። በማርያም ምልጃ መሳቅ ማላገጥ ጀምረዋል። ያስቃቸው ጀምሯል። እንደዚህ ብሎ የሚያስብ ሰው ራሱ፣ የሚጠይቅ ሰው ራሱ ያስቃቸዋል። በማርያም ምልጃ ይድናል ወይ ሰው ብለህ ጠየቅከው ማለት አንድ ኦርቶዶክሳዊ በጣም ያስቀዋል። ይህ እኮ ያለፈበት ተረት ነው እኮ፣ ድሮ ነበር እንደዚህ የምንለው፣ አሁን እኮ ትተናል። አሁን እኮ መጽሐፍ ቅዱስ ብቻ ማለት ጀምረናል። እንዲያ ነገር ያስቀናል ማለት ጀምረዋል። ከነ መረጃው እነ መረጃዎች እዛ ላይ ለጥፌላችኋለሁ። Anyways ግን ርዕሱ እዚህ ላይ ብንቆይና ሮሜ 2:7 ላይ ራሱ እዛው የለጠፍኩላችሁ ወንድም የተናገረውን ሰምታችሁ ደግሞ ተጨማሪ ቪዲዮ ከመለጠው በፊት ለእናንተ ከእፍታው አካፍላችኋለሁ። ሀሳቡ ምንድን ነው? የሮሜ ሰዎች አማኞች ናቸው፣ የዘላለም ሕይወት አላቸው ብሎ ከተናገረ በኋላ መልሶ ደግሞ የዘላለም ሕይወት ያገኛሉ ይላቸዋል። እንግዲህ ያው ስራ ላይ ነው እያወራን ያለን። በበጎ ስራ ከጸኑ ደግሞ ያገኛሉ። ቅድም አላቸው ያልከኝ ምንድን ነው አሁን ጥያቄው? የሮሜ ሰዎች አማኞች ከሆኑና የዘላለም ሕይወት አላቸው ካልክ በኋላ ይሰጣቸዋል የዘላለም ሕይወት የምትለኝ ምንድን ነው? ሰው ያለው የዘላለም ሕይወት ጠፍቶበት ነው? ተወስዶበት ነው? ምን ተፈጥሮ ነው እንደገና የሚሰጠው? መልክኡ ስራ ሰራህ ተብሎ እንደገና የሚሰጠው የዘላለም ሕይወት። ሁለት የዘላለም ሕይወት አለ እንዴ? መጀመሪያ ታገኛላችሁ በክርስቶስ የክርስቶስን ስራ በማመን፣ በመስቀሉ ስራ በማመን፣ ከዛ ደግሞ ትንሽ የበጎ ስራችሁ ታይቶ ደግሞ ሌላ የዘላለም ሕይወት ይጨመራል። ምንድን ነው የዘላለም ሕይወት እንትን አለው እንዴ? ዲግሪ አለው? ከፍ ከፍ እያለ ይሄዳል። ይኸውላችሁ ይህን ውርደት ነው እንግዲህ ተዉ የምንለው። እንግዲህ ተዉ፣ ተረት አቁሙና በመጽሐፍ ቅዱስ አውሩ የምንለው ለዚህ ነው።
ስለዚህ በበጎ ስራ በመጽናት የዘላለም ሕይወት ይሰጣቸዋል ሲል መጀመሪያ አልነበራቸውም ወይ ነው ጥያቄ። ዘላለም ሕይወት በበጎ ስራ የሚሰጣቸው የመጀመሪያው የት ሄዶ ነው? ይሄን መልሱልን። Okay፣ የመጀመሪያው አገኙት የዘላለም ሕይወት የሮሜ ሰዎች አላቸው ያልከኝ ያልሽኝ የዘላለም ሕይወት የት ሄደ? የት ገባ? የት ሄደ? ጠፍቶበት እያፈላለገ ነው? እሱ እስኪገኝ ይሄኛውን ይዘህ ጠብቅ ተብሎ ነው? ምንድን ነው? በቃ አንድ ነው ያለው። የዘላለም ሕይወት አንድ ነው ያለው። አንድ ነው። መዳን አንድ ነው። ሶስት አራት መዳን የለም። እዚህ ድነህ ደግሞ ከዛ እዛ ሄደህ ደግሞ ድንበት መዳን የለም። ስለዚህ ይሄንን እንድናወራበት ፈልጋለሁ። ቪዲዮውን ማሰማት ፈልጋለሁ። አንዴ ከልጆች ጋር ስላለው ነው። ቀጥሉ። ተባረኩ። ርዕሱ ባይቀየር ደስ ይለኛል።
ስለዚህ አሁን ርዕሱ አንድ ነው አይደል? ኤርሚ፣ ኦርቶዶክስ ጽድቅ በእምነት ወይስ በስራ የሚለው?
አዎ፣ ጽድቅ ብለው የሚሏትን ቃል ግን ይጠሏታል ይመስለኛል። ይፈሯታል። ይጠሏታል ሳይሆን ይፈሯታል። መዳን መዳን ብሎ በሚለው በላ።
Okay፣ ጽድቅን ይፈሯታል። እሺ።
ኦርቶዶክስ ብሎ የሚለውንም ቃል አውጣና መዳን ወይስ በስራ?
ኤርሚ ድምፁ የልጆቼ ድምፅ አሁን ቀንሷል። ትንሽ ልጨርሰው። Sorry፣ ልጆች እየጮሁ ቅድም። ባጭሩ ምንድነው፣ ተደጋጋሚ ሀሳብ እንዳይሆን ባጭሩ የዘላለም ሕይወት በእርግጥ እውነት ነው፣ ኦርቶዶክሳውያኖች ስለሌላቸው ቢጠባበቁ አልፈርድባቸውም። የዘላለም ሕይወት እናገኛለን ብለው ቢታትሩ አልፈርድባቸውም። አሁን የምናወራው ግን ስለ ሮሜ ሰዎች ከሆነ፣ ስለ እነ ዳጊ ከሆነ፣ ስለ እነ ኤርሚያስ ከሆነ፣ ስለ ቤካ እብራይት እና ቢኒያም ከሆነና ታች ያሉ የተወደዱ ክርስቲያን ወንድሞችን ከሆነ እነሱ የሚጠብቁት የዘላለም ሕይወት የላቸው። Already በአብ ቀኝ በሰማያዊ ስፍራ ተቀምጠናል ይላል ኤፌሶን 2። ከዛ በኋላ እንደገና መጥቶ በጎ ስራችንን አይቶ ከአብ ቀኝ እንወርድና ወደ ምድር እንመጣና ከዛ ደግሞ እንዴ ምን እያወራችሁ ነው? ምን እያወራህ ነው? Already ወራሽ ከሆንክ፣ ልጅ ከሆንክ በኋላ እንደገና ሌላ ልጅነት ይጨምራል። አንድ ሰው ዜጋ ነው፣ ፓስፖርቱን ያዘ፣ እየኖረ በጣም ጥሩ ግብር ከፋይ ነህ ብሎ የሀገሩ መንግስት ይሄ እንዲያው ጥሩ ምሳሌ ነው፣ ይሄ ሰውዬ መበረታታት አለበት ብሎ ሌላ ዜግነት ይሰጠዋል። መልካም ስራውን አይቶ፣ በጎ ስራውን አይቶ፣ በዛ በጎ ስራ መጽናቱን አይቶ ኦ ለዚህ ዜጋ በጣም በጣም እውነት ለሌሎች ምሳሌ ይሆናል፣ ሌላ ፓስፖርት ጨምሩለት ይባላል። ሌላ ዜግነት ጨምሩለት ይባላል። በእርግጥ ኦርቶዶክሳዊ በእንዲህ አይነት ቀቢጸ ተስፋ ቢያወራና ቢኖር አይገርመኝም። ምክንያቱም ስለሌለው ተስፋ ማድረጉ ለነሱ ነው። ስለሌላቸው ደግመዋለሁ፣ ስለሌላቸው አንድ ሰው የሌለው ሰው እንዲኖረው ቢጓጓና ቢፈልግ አትፍረዱበት። ሮሜ ሰዎችና እኛ ወንጌል አማኞች ግን ስላለን ምንም የምንጓጓበት ሌላ ዜግነት የለም። ብንጓጓ ሌላ ዜግነት አይሰጠንም። ሁለት ዜግነት የለም። ባይሆን በስራ ስላልካድ ነው መዳናችን እርግጥ ይሆናል ማለት ነው። እርግጥ ይሆናል። መጥቶ በክብር ወዳዘጋጀልን ስፍራ መውሰዱ እርግጥ ይሆናል። አንተ ታማኝ በጎ ባሪያ መባላችን እርግጥ ይሆናል። በአብ ፊት አለመካዳችን እርግጥ ይሆናል። እንዳከበር ነው ያከብረናል፣ እርግጥ ይሆናል እንጂ ሌላ ድነት የለም። ሁለት ድነት አለ እንደ ኦርቶዶክሳውያኖች? አሁን እኮ ቤቱ የተናወጠው እኮ ያ ቤት ለምንድን ነው? በእርግጥ ለመናወጡ አዲስ አይደለም። ዳጊ መጥቶ አይደለም የሚያናወጠው። ምን ሲናወጥ የኖረ ቤት ላይ ነው እኮ እኔ መጥቼ የጨመርኩለት። ምንም አዲስ የለም። እኔ መጥቼ አረኩት የምላችሁ ነገር የለም። ምንም እንዲሁ ሲናወጥ የኖረ ቤት ነው። ድቅድቅ ጨለማ ውስጥ ነን ብል ተብሎ በሊቃውንቱ የተነገረለት፣ አትተኙ ተነሱ እንጂ ወንጌል ስበኩ ተብሎ ሊቃውንትን ሰብስቦ የተመከረበት ቤት ነው። ምን ዳጊ መጥቶ ምን አረገ ብዬ ልነግራችሁ እችላለሁ። ባይሆን ምንድን ነው መናወጡ ላይ የተጨመረባችሁ ዛሬ አንቀጠቀጣችሁ ምንድን ነው ልትመልሱት የማትችሉት ጥያቄ አለ። በማርያም ምልጃ ሰው ስራ ሳይሰራ ሳያምንም ምን ሳይልም ይድናል አይድንም? መልስ ሲባል መጽሐፍ ቅዱሳዊ ጥያቄ ጠይቀኛል። የማርያም ምልጃ ቁርአናዊ ጥያቄ ነው እንዴ? ካላዳነ አይድንም፣ ካዳነ ያድናል ለምን አትልም? አትመልስም። ስለዚህ አሁን የምናወራው ርዕስ ያደረግነው እዚህ ቤት ምን መሰላችሁ? በስራ የሚገኝ ድነት ካለ የመጀመሪያው ድነት የት እንደሄደ ንገሩ። ሌባ ሰረቀው፣ ጌታን በማመን ያለህ ድነት። ለነገሩ ጌታን በማመን ለካ ድነት አላገኙም እነሱ። ምንድን ነው የሚያወራው ዳጊ? የምን ድነት አላቸውና ነው ሌባ ሰረቀው የምትለው ዳጊ? የላቸው። መጀመሪያ ሲጀመር የሌላቸው ነገር ምን ይሰረቅባቸዋል? እነሱ እኮ እንዳይጠፋብን ብለው የሚሰጉት እኮ ልክ IMF ያለውን ገንዘብ እንደ መስጋት ነው። ወይኔ የ IMF እንትን ያለው ገንዘብ ይሄ ምንድን International Monetary Fund ነው የሚባለው፣ እሱ ያለው ገንዘብ ቢጠፋስ ወይኔ ጉዴ፣ ኧረ እንዳይጠፋ እንደው ምን ይሻላል፣ በቃ ልትጋ ብሎ እኮ እንደ መስጋት ነው። Brother፣ መጀመሪያ acquire አድርገው፣ acquire, you need to first possess it። መጀመሪያ ይኑርህ። ለመስጋትም እኮ ለአቅመ ስጋት እኮ የምትቀርበው መጀመሪያ acquire አድርገው ይኑርህ። አሁን ጥያቄው አለ ወይ ነው። ልደት ቃል መጀመሪያ የዘላለም ሕይወት አለ ወይ?
I know አገኛለሁ፣ ይሰጠናል፣ እናገኛለን እያልክ ተስፋ ብታደርግ አልፈርድብህም። ግን ድነናል ትሎ የለ እንዴ? ለወሬው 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 አልዳናችሁም፣ እሱን አረጋግጥልሃለሁ። ድነናል፣ እየዳንን ነው፣ እንድናለን ብላችሁ ቆይ ድነናል ስትል መጀመሪያ እሱ የት ሄደ? እሱ ድነት እየደበዘዘ እየደበዘዘ ይመጣና በኋላ ላይ ሌላ አዲስ ሲሰጥህ አዲሱ እየደመቀ ይሄዳል ነው። የመጀመሪያው ይሰረቅና ይጠፋና ወይ ደግሞ የመጀመሪያው ድነት ለመሬት ነው፣ ለሰማያዊ ሕይወት አይደለም፣ ለዘላለም ሕይወት አይደለም፣ የመሬት ነው። የሰማይ ደግሞ የሚባል ደግሞ አዲስ ድነት ይሰጣል። የት ደረሰ? እችን ከመለስክ በኋላ እንድናለን እየዳንን ነው ትነግረኛለህ። ለዚህ ነው የተንተባተብከው። ደግሞ አሳያቸዋለሁ ሲንተባተብ ራሱ አይ already የዘላለም ሕይወት አላቸው ካለ በኋላ እኔ አላቸው አልኩ እንጂ ይሰጣቸዋል አላልኩም አለኝ። ላለው ብል ይሰጣል brother። ሁለት ዜግነት በዓለም ላይ ተሰምቶ አይታወቅም። በሰማያዊውም ዓለም የለም የለም። ምን እያወራህ ነው? አለህ አለህ ነው። ሁለት ዜግነት ማውራችሁ በአንድ ሀገር ላይ ሁለት ዜግነት አይሰጥም። I know dual citizenship የለም ደግሞ እያልኩ አይደለም። ነገ ፖለቲካ ሰርተህ እንዳገባ እኔ የማወራው አንድ አሜሪካዊ፣ አንድ ኢትዮጵያዊ፣ አንድ ጀርመናዊ ሁለት የጀርመን ፓስፖርት አይኖረውም። የጀርመንና የጣሊያን ሊኖረው ይችላል። አሁን እኔ የማወራ ሰማያዊ መንግስት አንድ ነው። እንግዲህ ሁለት ሰማያዊ መንግስት የለም። የአንዱ ሰማያዊ መንግስት ዜግነት አንድ ነው። ካለህ በኋላ ዜግነቱን በማመን ካገኘህ በኋላ እናንተ ደግሞ በመጠመቅም ትላላችሁ፣ እስቲ ይሁንላችሁ። በመጠመቅም ካገኛችሁ እናንተ ደግሞ ጭራሽ ሜሮንም ትላላችሁ፣ እስኪ ይሁንላችሁ ለዛሬ ያህል እንዲያውም ቁርባንም እንጨምርላችሁ፣ እሺ ይሁንላችሁ። እሱ በእሱ ያገኘኸው ዜግነት ላይ የሚጨምር ነገር የለም bro። ድኛለሁ ካልክ በኋላ ወይ የት እንዳደረስከው እንደዛ መክሊቱ እንደቀበረው ሰውዬ ተናገር። የት ሄደ ድነትህ? ሌላ አዲስ ድነት የምትጠባበቀው ሌላ በስራ የምትጠባበቀው ድነት የት ሄዶ ነው እንዴ? እኔ እኮ ማመን ያቃተኝ የተቀዳውን እየሰማሁት ነው። ቆይ ለጥፈዋለሁ፣ በ part 1 part 2 እያልክ ለጥፈዋለሁ። ገና በአንዱ ቪዲዮ በለጠፉት ሲናወጡ ነው ዛሬ ያዋሉት። ሲናወጡ የኦርቶዶክሳውያኖች ዩቲዩብ ላይ ገብታችሁ ተመልከቱ። እኔ ልደትን የጠየኩባት part በጠቅላላ አውጥተውታል። ምንድን ነበር የጠየቅኩት? አንድ ሰው ምንም መስራት ሳይጠበቅበት ማመን ሳይጠበቅበት በማርያም ምልጃ ይድናል አይድን? No, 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 no፣ ዳጊ ጥያቄ አስተምሯችን አይደለም። ተንደርድሮ መጣና ሲያቀብጣኛው ደግሞ no አስተምሮ ነው አለ። አንደኛው አንዱ አስተምሮ አይደለም ይላል፣ አንዱ አስተምሮ ነው ይላል። አይደለምም ባልከው አስተምሮም ነው ባልከው በሁለቱም ላይ ግን ነገረ ድነት ላይ ዋሸ መጽሐፍ። ሜሮሎጂ ነው አይደለ አስተምሮ ያላችሁት? እንክፈቷ ሜሮሎጂ እዛው ቪዲዮ ላይ ያይዤላቸው ለጥፌልሃለሁ። ነገረ ማርያም ላይ ሰባት ጊዜ በመሞቷ ለፍጥረት መጽደቂያ ሆና ተገኝታለች ማርያም አይልም ወይ? ሰው ሰባት ጊዜ ሞታለሁ። አንደኛ በዕብራውያን 9:28 መሰረት ትመልሳላችሁ። ለሰው አንድ ጊዜ ሞት ነው የሚለው። አንድ ተበላ ማለት ነው። ሜሮሎጂ ውሃ ሲበላው እንግዲህ ተመልከት፣ አፈር በላ ሜሮሎጂ። ማርያም ሰባት ጊዜ ሞታለች ገና ሲል አፈር በላ። ውሸት። ሰው ሰባት ጊዜ አይሞትም። አንድ ለፍጥረት ሁሉ መጽደቂያ ሆና ተገኝታለች ሲል ሜሮሎጂ ነገረ ማርያም ገጽ 34 ላይ ምን ችግር ተፈጠረ? ለፍጥረት መጽደቂያ ሆኖ የተገኘውን ኢየሱስ ጥግ አስያዛችሁት። እግዚአብሔር ይገስጻችሁ። ለነገሩ አትችሉም። ኢየሱስን ማንም ጥግ ማስያዝ አይችልም። ሞክራችኋል፣ ፈልጋችኋል። አሁን የምትመልሰው አስተምሮዬ ባልከው፣ ለነገሩ አስተምሮዬም አይደለም ያልከውንም እሱንም እንቀጥለዋለን። ዛሬ እዚህ ቤትም እንቀጥለዋለን። አስተምሮዬ ነው ባልከው ነገረ ማርያም በሜሮሎጂ ተይዘሃል። ለፍጥረት መጽደቂያ ሆና ከተገኘች ማርያም ለፍጥረት መጽደቂያ ሆኖ የተገኘውን ኢየሱስን የት ደርሶ ነው? ይዋሻል መጽሐፋችሁ። አሁን የምትመልሰው ለነገሩ ድሮም የለህም ድሮም የለህም፣ ግን አለኝ ብለህ claim ስለምታደርግ ድነናል ብላችሁ ስለጀመራችሁ እንድናለን የዳንን ነው ትላላችሁ አይደለ? ድነናል ስትል እሱ ድነት የት ሄዶ ነው? በጎ ስራ ስትሰራ መጥቶ የሚሰጥህ። ሮሜ 2:7 ምን እያለ ነው? ሁለት የዘላለም ሕይወት አለ ወይ? ያኛው አለህ፣ እሱን ጥሩ አድርገህ ስለጠበቅክ ደግሞ እንካ ተብሎ የሚሰጥ መክሊት ነው እንደ የዘላለም ሕይወት እየተጨመረልህ የሚሄደው አይደለም brother። ስለዚህ በስራ አገኛለሁ የምትል ከሆነ የመጀመሪያው የምትመልሰው እዚህ ቤት ስትገባ የመጀመሪያው የት ሄደ? አንድ ሁለተኛ ምን ምን ሰርተህ ነው የምታገኘው? ወይ ዳግዬ እኔ እኮ ስድስት ጠርቼ ይጠፋኛል። ራሱ አስርቱ ትእዛዛትን አስሩን መጥራት እኮ አልችልም። አንተ እኮ መፈጸም አይደለም መጥራት አትችልም እኮ አስሩን ትእዛዛት። ስለዚህ እዚህ ላይ ነው የምናወራው። ገብታችሁ መወያየት የምትፈልጉት ግቡ። ኤርሚ ቢኒዬ ተባረኩላችሁ። አመሰግናለሁ። ከዚህ አይነት ውርደት ይጠብቃችሁ። Copy paste አድርጉት ቪዲዮውን ሌላ ሌላ እንዲያውም ከለጠፍኩት በላይ የሚቀጥለው ቪዲዮ ነው። በጣም በጣም ያው የትምህርታቸው ውርደት፣ እኔ ሰዎቹ ሲዋረዱ ማወቅም ማየትም አልፈልግም። እኔ የሰው ውርደት ምንም አይሰራልኝም። ግን በጌታዬ ትምህርት ላይ በወንጌል ላይ የዋሸ ትምህርት ግን በደንብ መደዳውን ማዋር እንዲህ ካንጫጫችሁማ በጣም ነው ደስ የሚለኝ። በጣም በቃ እንዲህ እንዲያወያያችሁ ነበር የፈለግኩት። ተባረኩ ተባረኩ።
ዳጊ እሺ፣ አንተነህ ሰላም ነው brother?
እሺ ኦርቶዶክሳዊ ካላችሁ ትገባላችሁ፣ ገባ ገባ ትላላችሁ። እስቲ tap tap ና copy link አድርጎ ማህበረ ቅዱሳን ኤርሚዬ እስኪዘጋጅ ነው። እሺ ኤርሚ ሲዘጋጅ ወደ ኤርሚዬ ቤት እንሄዳለን። ወንድምነት ready ሲሆን ወደ ወንድምነት ቤት እንሄዳለን ማለት ነው። እሺ እስከዛ ድረስ በጣም share አድርጉ። Share ኡ 1.3 ብቻ ነው የሚታየኝ። እሺ ተባረኩ ወንድሞቼ። ኦርቶዶክስ ያላችሁ መዳን በእምነት ወይስ በስራ ገብታችሁ እስቲ ያስረዱን። ሁል ጊዜ መልካም ስራ፣ መልካም ስራ፣ መልካም ስራ፣ መልካም ስራ። ለምን? ለድነት ለድነት ሰው የሚድነው በመልካም ስራ፣ በመልካም ስራ። ማቴዎስ 25፣ ማቴዎስ 25፣ ማቴዎስ 25። አዎ ማቴዎስ 25፣ 125፣ ማቴዎስ 25፣ 25፣ 25፣ ሮሜ 7፣ ሮሜ 2 7 2 7 2 7 2 7 2 7 2 7 ነች። ገላትያ ገላትያ። አይ ኦርቶዶክስ፣ አይ ኦርቶዶክስ። ዳጊ ግን ምንም አጥፍታል። ትክክል አይደለም። አንተ እንዲህ በመጽሐፍ ቅዱስ ብቻ ያሉ በጣም እኔ ግን የዚህ ሁለት
መጽሐፍ ቅዱሳዊ ጥያቄ እኮ ጠይቀኛል። መጽሐፍ ቅዱሳዊ ጥያቄ ጠይቀኛል። ስሙት ቪዲዮ።
ኤርሚ መወገዝ አለበት፣ መወገዝ አለበት። እኔ እኮ የሚገርመኝ ትናንትና ገድል ነው አዎ በስመ አብ በቃ ሄዳችሁ ከኤርሚ ጋር አንብቡ ይላል። በቃ ሄዳችሁ ከእርሱ ጋር አንብቡ። ኤርሚ ያንተ ነው እንዴ እንትኖቹ? እኔ ግራ ገባኝ። ገድላቱ፣ ታምረ ድርሳናቱ በጠቅላላ ያንተ ነው እንዴ መጽሐፉ?
ቤካዬ በጌታ ሰው እስኪገባ ትንሽ አሰማን ቪዲዮን በእናትህ ትንሽ እንዝናና። እንሳቅ። ሳቃችን እኮ ዋጁት አንተ። እኛ መዝሙራቸውን ስናች ሳቃችን ዋጁት። ለነገሩ መዝሙሩ መዝሙራቸውም አይደለም፣ ድሮንም መዝሙራቸው መዝሙራቸው አይደለም።
Yeah ግን አይገርም።
የኛው ነበር።
ትናንትና ይሉ የነበሩት በጣም ከምንም በላይ ነው የገረመኝ ነገር like ገድላ ድርሳናት ለዛ ልትደበቅ ነው እንዲህ ሄደ ከኤርሚያስ ጋር አንብብ ይላል። ኤርሚ ሆነ እንደ ገድላቱ ድርሳናቱ ታምራቱ ኤርሚ ወሰድከው እንዴ? ገዛኸው? በግዞት ያዝከው እንዴ? እንዴ ሁሉ ነገር እኮ ኤርሚ ነው የሚሉት። ይህንን ገድልና ድርሳናትን ኦርቶዶክሶች የኛ አይደለም ምናምን ብሎ
ችግር የለውም እኮ ገድሉን እኮ አይክፈቱ እኮ ችግር ምንም ገድል አይክፈቱ፣ ምንም ምንም ገድል አይክፈቱ። አንድ ጥያቄ ብቻ መልሱልኝ። በማርያም ይዳናል አይዳንም? አለቀ። ይችን ብቻ ይንገሩ፣ ግን ምንም ገድል ሳይከፍቱ በማርያም ስራም ሳልሰራ ሳላምንም አንድ ሰው መዳን ይችላል አይችልም? ቁርጥ አድርጋችሁ ንገሩ። በቤታቸው ጥለው የወጡት አይታችኋል። ግን እኔ መጨረሻ ላይ ቀረው ብቻዬን ፈራው። ቤታቸው ጥለው ወጡ። ቤታቸውን ጥለው ወጡ። ከዚህ በፊት ኤፍሬም ሲያርበደብዳቸው ሄዶ ቆሎ መቆርጠም ጀመረ። ቤቱን ከፍቶ ኤፍሬም እየተወያየ ቤታቸው ገብቶ እየተወያየ ጥሎለት ወጣ። ልደት ቃል ሁለተኛ ለእኔም ጥሎልኝ ወጣ። ዲያቆን ናታኔም please እንዳትወጣ የጠየኩን ጥያቄ መልስልኝ። በማርያም ይዳናል አይዳንም? መልሱ። ጥሎ ወጣ። አስተምሮ አይደለም ብላችሁ ነበር አለ። በጣም ጥሩ። ይኸው በመረጃ አስቀምጬላችኋል ቪዲዮ ላይ አስተምሮ ነው። ገጽ 34 ነገረ ማርያም ተቀምጦልሃል። ቀጥሉ።
ያ ደግነቱ እኮ ዳግዬ ዘማርያም ጠይቀ ቢሆን ኖሮ ይነግር ነበር። አዎ ይዳናል ይል ነበር። ዘማርያም ጠይቀው አዎ በማርያም ይዳናል ይል
Of course እሱ ድቁና አለው። ይሄ ምን አለ ማን አለው? ይሄ እኮ ቤተክርስቲያን አያውቀው ማን አያውቀው? ይሄ እኮ አባት የለን ያለ ልጅ እኮ ነው። ስለዚህ ማን ያባርረዋል ከቤተክርስቲያን? ዘማርያም ግን እንዳይባረር of course ይዳናል ይላል። ዘማርያም ዲያቆን ነው። ገባሽ? ችግር ይፈጠራል። ይሄ ዲያቆን አይደለም ልደት ጋር ገባሽ? አንድ አባት የለኝም ያለ ልጅ ነው። ራሱን የተናገረው እየሰደብኩት አይደለም።
ያ መሪጌታ እንኳን ደህና መጡ። በጣም መወዶትና ማከብሮት እንኳን ደህና መጡ።
እግዚአብሔር ይመስገን። በጣም ደስ ይለኛል። እግዚአብሔር ይመስገን። በጣም ነው የምወዳችሁ። እኔም እግዚአብሔር ይመስገን። ቤካዬ፣ እብራዊት፣ ቢንያም፣ ዳግዬ እና ኤርሚ ደግሞ በጣም ታላቅ ወንድም፣ ታላቅ አባታችን፣ ታላቅ መሪ፣ እሱም በጣም ነው የማከብረው። እግዚአብሔር ይመስገን እና ስለተቀበላችሁኝ ደግሞ አመሰግናለሁ። እግዚአብሔር ይመስገን። የማርያም ነገረ ድነት ማርያሎጂ በሚል ነገረ ክርስቶስ እንዳለ ሁሉ ነገረ ማርያም አለ። ያለ ማርያም ግን መዳን በምንም መንገድ ማንም ይሁን ማንም ጠይቋቸው፣ ያለ ማርያም አማላጅነት የትኛውም ስርዓት አምስቱ አዕማደ ምስጢር በሉ፣ ሰባቱ ምስጢራተ ቤተ ክርስቲያን በሉ፣ እነዚህ ሁሉ በዜሮ ይባዛሉ። ምን ስትሉ? ማርያም አታማልድም ብትሉ በዜሮ ነው የሚባዛ። ተጠመቁም፣ መንኩሱ፣ ቁረቡ፣ ስገዱ፣ ምን በሉ ምንም ዜሮ ነው። ምክንያቱስ የትኛውም ኃጢአት ይስራ በማርያም መዳን ይችላል። እምነት ቢኖረው ባይኖረው ጉዳይ አይደለም። እምነት ቢኖረው ባይኖረው እና አኮ ዘትስእሊ ለጻድቃን አላ ለኃጥአን፣ ለጻድቃን አይደለም ያንቺ ልመና የሚጠቅመው በኃጢአት ለወደቁ ነው እንጂ። ምንድነው? ንስሐሰ ትሬስዮ፣ ማርያምሰ ትሬስዮ ለዘአበሰ ከመ ዘኢአበሰ። ማርያም የው ንስሐ የነበረውን ቀይረውት ማርያምሰ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ማርያም ግን የበደለውን እንዳልበደለ ታደርገዋለች። ወለዘማዊኒ ድንግለ፣ አመንዝራውንም ደግሞ ድንግል ታደርገዋለች እየተባለ ለማርያም የተሰጠው ከፍታ ለአብ አልተሰጠም፣ ለወልድም አልተሰጠም፣ ለመንፈስ ቅዱስም አልተሰጠም፣ አልተሰጠም። ስለዚህ ማርያም በእግዚአብሔር ዙፋን ላይ ተቀምጣ ይሄን ማረው እሱን በለው ወደዛ፣ አማላጅነት የካደ ነው፣ ስሜን የካደ ነው፣ ወደዛ በለው። ይሄ አይደለም እንዴ? ታምረ ማርያም ላይ ማይታቸው በጎ ስራ ሳይሰራ፣ በጎ ስራ ሳይሰሩ አለ መዳን የእርሱ ምን ይደንቅ ምን ይረቅ፣ ስሟን በመጥራት ብቻ መዳን የሚለው 1246 ላይ ይመስለኛል። 1246 መዳን የታምረ ማርያም 1246 እንደዚህ አያችሁ። መዳን በጎ ስራ ሳይሰሩ። ወይ ጉድ! ኧረ ጌታ ሆይ፣ እንዲሁ ከዚህ ህዝባችንን እንዲህ ካለው እስራት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰው በኃጢአት ጭልጥ ብሎ እየኖረ ምንም አይመስላቸው ጳጳሳት፣ ምንም አይመስላቸው መምህራን፣ ምንም አይመስላቸው አራት አይናዎች ጉዳያቸው አይደለም፣ ጉዳያቸው አይደለም። ምን ደንቆሮ ህዝብ ይላል እኮ። ምን ደንቆሮ ህዝብ ቢነግሩት አይሰማም። ተዉት፣ እዚያው የሲኦል እሳት ሲበላው ይገባዋል ነው የሚሉ። የሲኦል እሳት ሲበላው ይገባዋል። ግን የእምነት አባቶች፣ ግን የሃይማኖት አባቶች፣ አባቶቻችን የሚባልላቸው ኢትዮጵያውያን፣ ይሄ በጣም ከባድ አይደለም እንዴ? የቤተ ክርስቲያን ውድቀት ያለ ልክ ነው የወረደችው። ያለ ልክ በውሸት ተከብራ ኖረች። ያለ ልክ ከፍ ብላ ኖረች። ይሄ ዘመን አመጣ፣ ያለ ልክ ተዋረደች። በቃ ልክ ያለ ልክ ከፍ ብላ እንደነበረ ያለ ልክ ደግሞ ምናለች? ተዋረደች፣ ተዋረደች። በቃ ዘመኑ አይመጥንም። አሁን ያለው ትውልድ የሚበጅ አይደለም። አሁን ያለው ትውልድ እንዲህ አይነት የሚቀበል አይደለም። ዝም ብሎ የሚገባው ባይገባው ዝም ብሎ እንትን የሚል የለም። እንደዛ አይነት ነገር ገና ነው። መጽሐፍ ቅዱስ እንግዳ ነው። መርጌታው መጽሐፍ ቅዱስ ተአምር አይነበብም፣ አያውቅም። ቄሱ አያውቅም፣ መነኩሴው አያውቅም። ታዲያ ምንድን ነው የሚያውቀው? ቅዳሴ። መርጌታውስ ማህሌቱ፣ አቋቋሙ፣ ልዩ ልዩ አቋቋም፣ ላይ ቤት፣ ታች ቤት የሚባሉ፣ በዓታ፣ ሳንኳ የሚባል ዜማ፣ ቤተልሔም የሚባል፣ ሌላም ሌላም አይነት የዜማ አይነቶች፣ እነዚህ ሁሉ ምን ይላል? ይማራል። ወንጌልስ እንግዳ ነው እሱ። የለም እንደዚህ አይነት ነገር። ወይም ደግሞ ይሄን ለመማር መጽሐፍ ቤት ሄዶ መግባት አለበት። መጽሐፍ ቤት ሄዶ ማግኘት አለበት። እንዲህ በኢትዮጵያ ኮሌጆች እኮ ሶስት ናቸው እኮ፣ ሶስት ብቻ ናቸው መንፈሳዊ ኮሌጅ። አንዱ ጴጥሮስ ጳውሎስ፣ ሁለተኛው ደግሞ ቅድስት ሥላሴ 4 ኪሎ፣ ኢትዮጵያ ላላችሁ ማለት ነው፣ አዲስ አበባ 4 ኪሎ፣ ሶስተኛው መቀሌ ከሳቴ ብርሃን የሚባል። እነዚህ ናቸው። እነዚህ የቅርብ ትምህርት ቤቶች ናቸው። ያውም ቅድስት ሥላሴ መንፈሳዊ ኮሌጅ የመሰረቱት ሉተራውያን ናቸው። ሉተራውያን ናቸው። ቄስ ማንስልን ኤርሚ ያውቃቸዋል ብዬ አስባለሁ። ይሄ ነገረ ክርስቶስ፣ ትምህርተ ክርስቶስ፣ ትምህርተ እግዚአብሔር፣ ትምህርተ መንፈስ ቅዱስ የሚል የጻፉት ቄስ ማንስል እነሱ ናቸው። 38 ዓመት አስተምረዋል እሳቸው። አሁን አርፈዋል፣ በቅርቡ ማለት ነው። እነሱ ናቸው። በእነሱ እርዳታ፣ በእነሱ ገንዘብ፣ የእነሱ ቴዎሎጂ ሁሉ ገብቶ እንትን ያሉበት ነው እና እንግዳ ነው። አብነት ትምህርት ቤት በየገጠሩ ምንም ነገር አታገኙም። እንትን ምንድነው? የመጽሐፍ ትምህርት ቤት፣ የመጽሐፍ ትምህርት ቤት የለም እና በየት ይወቁት። ስለዚህ ከዚህ የተነሳ ምዕመኑን ማረም፣ ምዕመኑን ማስተማር አልተቻለም። ምዕመኑን ማስተማር አልቻሉም። በምን ይመልሱት ታዲያ? ኤፌሶንና ሲባል ቄሱ ከዘጸአት ነው የሚጀምረው። ከዘጸአት ዘፍጥረት ይጀምራል። ዘጸአት፣ ከዛ ዘሌዋውያን ምን ለማድረግ? ኤፌሶንን ለማግኘት ፍዳውን ነው የሚያየው። ፍሊሞናን አውጣ በሉት፣ በቃ የለም ፍሊሞና የሚባል ነው የሚላቸው። መልእክት እኮ አለ። ፍሊሞና ያጠዋል። አንድ ምዕራፍ ብቻ ስለሆነ በቃ እንዲህ ይዘለዋል። ከዛ ይሄ ነው ካህን የሚባለው። ስለዚህ እውር እውርን ቢመራው ምንድን ነው የሚባለው? ተያይዘ ገደል፣ ተያይዘ ገደል። ስለዚህ ነገሩ ሁሉ ያለው ማርያም ጋር ያረፈበት ምክንያት እንደዚህ ነው። ኃጢአት ይጨልጥ እንደፈለ ስራ የሚሉት ምንድን ነው? ኦርቶዶክሳውያን ስራ የሚሉት ምንድን ነው? ምንድን ነው? ማጽደቂያ፣ ለመጽደቅ ብሎ 10 ብር ስንት ነው የሚዘረዝረው? 10 ብር 10 ቦታ ላይ ዘርዝሮ ዘርዝሮ 50 50 ሳንቲም፣ 10 10 ሳንቲም ነው እኮ ሲሰጥ የነበረ። አሁን ላይ 10 ሳንቲም ጠፋ፣ 50 ሳንቲም ጠፋ፣ 1 ብር ደግሞ ጠፋ። ኢትዮጵያ ውስጥ 1 ብር የሚባል የለም። አሁን 5 ብር ናት ያለችው። 10 ብር ቢኖረው ከሁለት ከፍለው አምስት አምስት ለሁለት ሰዎች ይሰጣል። ምን እላለሁ ብሎ? ጸድቃለሁ ብሎ። ስለዚህ ይሄ ምንድን ነው? ኃጢአት። የሰጠበት ምጽዋት ኃጢአት ነው። አዎ ኃጢአት ነው። ምጽዋት አዎ፣ ያውም ስርየት የሌለው ኃጢአት። ለምንድን ነው ስርየት የሌለው ኃጢአት የሆነው? እንዴ በማርያም ስም ብሎ 5 ብር ቢሰጥ እንዴት ነው ኃጢአት የሚሆነው? እጅግ በጣም የከፋ ኃጢአት። ከምን? ከዝሙትም የከፋ ኃጢአት፣ ከሌብነትም የከፋ ኃጢአት። እንዴት ኃጢአት ሆነ ብንል ለጽድቅ ብሎ ስለሚያደርገው፣ ደሙን ማክፋፋት ማለት ይሄ ስለሆነ፣ ደሙን መርገጥ የመጽደቂያ መንገድ በክርስቶስ ደም በክርስቶስ በኩል ሆኖ እያለ በገዛ ሀብቱ 5 ሳንቲም ሰጥቶ ሊጸድቅ ከፈለገ ከዚህ በላይ ምን ኃጢአት አለ? እስኪ ምን ኃጢአት አለ? ምን ኃጢአት አለ? መካድ ቢሆን ከዚህ ቀጥሎ ነው። ክህደት ቢሆን ከዚህ ቀጥሎ። አንደኛ ኃጢአት ግን እጸድቅበታለሁ ብሎ ሰው በገንዘቡ አንድ ነገር ካደረገ ይሄ ከዚህ በላይ በደልም ኃጢአትም የለም። ይህ ነው ኃጢአት። የክርስቶስ ደም መርገጥ፣ የክርስቶስ ደም ማክፋፋት ማለት ይሄ ነው ስራ እያሉት ያሉ ወገኖቼ። ስራ የሚሉት በማርያም ስም ምጽዋት መስጠት ነው ስራ የሚሉት። በተቀደሰ ሕይወት ነው ወይ? አይደለም። ሲጨፍር አድሮ ካገኘው ሀብት ወስዶ ምጽዋት ይሰጥበታል። ሲጨፍር አድሮ ከተሰጠው፣ አዝማሪ ቢሆን ሲጨፍር አደረ። ከዛ የተሰጠው እንትን አለ ግንባሩ ላይ 10 ብር ምናምን ነገር ከእሷ ዘርዝሮ ለድሃ ይሰጥና ጸድቃለሁ ይላል። ይሄ ነው እንዴ ጽድቅ? በዚህ መንገድ ነው እንዴ ጽድቅ የሚለው መጽሐፍ ቅዱስ? አይደለም፣ አይደለም። ጽድቅ የሚለው የክርስቶስ ሕይወት ነው። የክርስቶስ ደም ነው። ክርስቶስን በማመን የሚገኝ ብቻ ነው ጽድቅ ማለት። ስነ ምግባር ድሮም ነበረ፣ አብርሃም ነበረ። በስራ ጸድቆ ቢሆንስ የሚመካበት ይኖረው ነበር አለ። በስራ ጸድቆ ቢሆን ማን? አብርሃም። ታዲያ በምን ጸደቀ? በእምነት፣ በእምነት ልጁን መስዋዕት አድርጎ ባቀረበ ጊዜ በስራ ገለጠ እምነቱን፣ ጽድቅ ሆኖ ተቆጠረለት አለ። ክብር ለጌታ ይሁን። ይሄ ነው እውነታው እንጂ ማንም ቢሆን መጽሐፍ የሚለው እግዚአብሔር ሐወፀ እምሰማይ ዲበ እጓለ እመሕያው፣ መዝሙር 13 ላይ እግዚአብሔር ሐወፀ እምሰማይ ዲበ እጓለ እመሕያው፣ እግዚአብሔር በሰማይ ሆኖ የሰው ልጆችን ተመለከተ። ከዛስ እመቦ ጠቢብ ዘየሐሶ ለእግዚአብሔር፣ እግዚአብሔርን የሚሻ ሰው፣ ልብ ያለው ሰው ያገኝ እንደሆን፣ ያይ እንደሆን፣ ከዛስ ኩሉ ዐረየ ወኅቡረ ዐለወ፣ ሁሉም አመፁ፣ በአንድነት ረከሱ አለ። አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ አለ መዝሙረ ዳዊት። አንድ ስንኳ በጎ ስራ የሚሰራ የለም፣ የለም። እና አንድያ ልጁ መምጣት አለበታ። ለምን? በእምነታቸው መጽደቅ አልቻሉም። በስራ መጽደቅ አልተቻለም። በእምነትም በስራም መጽደቅ ስላልተቻለ መንገዱ ሌላ ሆነ። ወደ አብ ለመድረስ መንገዱ ሌላ ሆነ። ያ ኪዳን የምድራዊ ኪዳን ነበረ። የምድር ኪዳን እንዲበሉ፣ እንዲጠጡ፣ እዚያው እንዲታዘዙ፣ እሺ ብትሉ የምድርን በረከት ትበላላችሁ። እዚያው ምድራዊ። ሕጉስ ምድራዊ እንዴ? ሕጉ አዎ ምድራዊ እንዴ? በጨለማ ላለ ሕዝብ የተሰጠ ሕግ በምን? በጨለማ ውስጥ ላለ ሕዝብ ከየት ተሰጠ ሕጉስ? ከጨለማ ውስጥ። እግዚአብሔር የት ሆኖ ሰጣቸው? በድቅድቅ ጨለማ ውስጥ። እንዴ እግዚአብሔር በድቅድቅ ጨለማ ውስጥ ሆኖ ነው እንዴ ሕጉን የሰጠ? አዎ፣ ዘዳግም 5:22 ላይ። ምክንያቱስ በጨለማ ላለው ሕዝብ በጨለማ የተሰጠ ሕግ፣ እሱን ሕግ ነው አንጠልጥሎ ይኸው ሕግ ምናምን እያለ እየፎከረ ያለ። አሁን ብርሃን መጣ። በጨለማ ላለው ሕዝብ ብርሃን ወጣለት አለ። ማን ነው? ዘውእቱ ክርስቶስ፣ ዘውእቱ ክርስቶስ፣ እርሱም ክርስቶስ ነው አለ። እርሱም ክርስቶስ ነው። ማን? የሕዝብ ሁሉ ብርሃን፣ ለዓለሙ ሁሉ የሚያበራ እውነተኛ ብርሃን ማን? ክርስቶስ። የምን ስራ? ኮተት። የምን ስራ እንዴ? ሴተኛ አዳሪ ስንቱን ስታጋድም ውላ፣ ስንቱን ስታጋድም አድራ፣ ከዛ ጉዝጓዟን ይዛ፣ ሳሯን ይዛ፣ እመቤቴ አንቺ ስለረዳሽኝ ለገንዘቡ ማይሳሳ የሆነውን ወንድ እያክለፈለፍሽ አምጥተሽ ስላስታቀፍሽኝ አመሰግንሻለሁ ብላ ሻማዋን የምትለኩስ ሴት ናት እኮ። ይህች ናት እኮ አማኝ የሚለዋት ዳግዬ። እነዚህ ናቸው እኮ አማኝ የሚባሉ። ሲዘፍኑ አድረው ከዛ ምጽዋት ሲሰጡ ይሄ ነው ስራ የሚባለው። ዘፈን ውስጥ ምንም አይደለም፣ ጽድቅ ነው እንዴ። ስታመነዝር አድራ ካገኘችው ብትሰጥስ ያው በቃ ምን ችግር አለው? ምን ችግር አለው የሚባልበት ነው። Mic free። በጣም እንትን አልኩኝ፣ ግን እንዲሁ እውነት ግን ምንድነው በዛ ኪዳን መጽሐፍ የሚለው? ጻድቅ የለም አለ። ሮሜ 3:11 ጻድቅ የለም አንድ ስንኳ ነው እኮ የሚለው። ጻድቅ የለም ካለ ምክንያቱስ ጻድቅ የለም። ይሄ ሐዋርያው ከመዝሙረ ዳዊት ምዕራፍ 13 ያመጣው ነው። ጻድቅ የለም አንድ ስንኳ ነው። ነቢዩስ ምን አለ? ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ስራችን ሳይሆን ጽድቃችን እንደ መርገም ጨርቅ ሆነ። የትኛው ኦርቶዶክሳዊ? ኦርቶዶክሳዊ ጽድቅ ምንድነው? የመርገም ጨርቅ፣ እጅግ የሚያስጠላ፣ በእግዚአብሔር ፊት አጸያፊ የሆነ መስዋዕት፣ የረከሰ የሆነ መስዋዕት በማን? በእግዚአብሔር ፊት። በልጁ ደም በኩል ወደ እግዚአብሔር መቅረብ ሲገባው በሌላ አጥር ዘሎ ሊገባ፣ ሌባ ወንበዴ በበሩ የማይገባ ነው የሚለው። በሩ ማን? ክርስቶስ። አነ ውእቱ አንቀጸ አባግዕ፣ የበጎች በር እኔ ነኝ አለ። በበሩ በኩል የማይገባስ ኦርቶዶክሳዊ፣ በማርያም በኩል ልግባ የሚል፣ በሚካኤል በኩል ልግባ የሚል፣ በገብርኤል በኩል ልግባ የሚለውስ እሱ ሌባ ወንበዴም ነው አለ። ዛሬ ላይስ? ዛሬ ላይ የምናየው አያችሁ፣ ይሄ ነው እየሆነ ያለ። በሚካኤል በኩል ሊገባ፣ በገብርኤል በኩል ሊገባ፣ የት ያውቁታል እነሱ? የት ያውቁታል ሚካኤል ገብርኤል? ሰው ነው እኮ ያወቃቸው እንጂ እነሱ እኮ ሰውን አያውቁትም። እንደገና ደግሞ ከሚካኤልና ከገብርኤል ይልቅ ሰው የከበረ ነው ነው የሚለው። ሰው ይከብራል። እነሱ ባሮች፣ ከሚላክ ይልቅ ይላል እንትን ማነው ስሙ ዮሐንስ አፈወርቅ ላይ የሚላክለት ይበልጣልና ብሎ መላእክት የሚላኩ ናቸው። ወደ ማን? ወደ ሰው። ለምን? ሰው ስለሚበልጥ። ዮሐንስ አፈወርቅ ቁጥር 53 55 ነው እንደዚህ አካባቢ። እና ይሄ ነው። አሁን ለሰው ለመላክ ይሰግዳል እንዴ? እንዴ መላእክት እኮ እንቅፋት እንዳይመታን ድንጋይ የሚያነሱ ናቸው እኮ። ደረታችሁ ነፍሳችሁ ነፍታችሁ ስትሄዱ አማኝ እንዲህ ደረቱን ነፍቶ ሲሄድ ድንጋይ እንዳይነካው ገብርኤል ሂድ አንሳ ይባላል። ሂድ አንሳ ድንጋዩ። ችግር ውስጥ ከሆነ ሂድ አድነው። አንበሳ ጉድጓድ ውስጥ ሲጣል ሂድና የአንበሶችን አፍ ምን በል ዝጋ። ምክንያቱስ የከበረ ሰው እዛላ። እና ስለዚህ ይህ ብሉይ ኪዳን አልነበረም ወይ? ይሄ ለምንድን ነው የማያስቡ አባቶች የሚባሉ እነ አብርሃም እነ ሙሴ ጠቅላላ ነቢያት ሁሉ መሳፍንት የተባሉ ሁሉ በእምነት እጅግ በጣም የረቀቀ የመጠቀ እምነት የነበራቸው አይደላቸውም ወይ? አይደሉም ወይ? ነበራቸው። ለምን አልጸደቁም? ለምን ክርስቶስ መጣ? ሰዎች በስራቸውም እዚያ በነበረ እምነታቸውም መዳን መጽደቅ የሚችሉ ከሆነ ታዲያ ለምን መጣ? ለምን መጣ ክርስቶስ? እምነት ነበረ? አዎ። ስራ ነበረ? አዎ ነበረ። እምነትም ስራም ነበረ ብሉይ ኪዳን። ሕይወት ግን አልነበረም። ጽድቅ ግን አልነበረም። ለምን? በክርስቶስ ብቻ የሚገኝ ሀብት ስለሆነ፣ በክርስቶስ ብቻ የሚገኝ የዘለዓለም ሕይወት ማግኛ መንገድ ክርስቶስ ነው። እሱን ስናገኝ አረፍን። እረፉ እኔም አምላክ እንደሆንኩ እወቁ ያለ እግዚአብሔር በብሉይ ኪዳን፣ አዲስ ኪዳን ያ እግዚአብሔር በስጋ ተገልጦ ምን አለ? ንዑ ኀቤየ ጽሩዓን፣ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ። ወአነሂ አዕርፈክሙ፣ እኔም አሳርፋችኋለሁ። አለቀ። ማረፍ የሚቻለው በማን? በክርስቶስ ብቻ። በገንዘብ አርፋለሁ ካለ፣ በምንኩስና አርፋለሁ ካለ፣ በስጋ ወደሙ አርፋለሁ ካለ፣ በሌላ በጥምቀት አርፋለሁ ካለ ከዚህ የባሰ በደል የለም። እንግዲያስ በእግዚአብሔር ፊቴ በደል ነው። ለምን ከተባለ ልብ በሉ፣ ለጽድቅ ተብሎ ከተፈጸመ ነው ያልኳቸው። ምክንያቱ የማጽደቂያ መንገዱ እግዚአብሔር ብቻ ስለሆነ፣ ጌታችን ኢየሱስ ክርስቶስ ብቻ ስለሆነ እንጂ የብሉይ ኪዳን በጣም ብዙ እነ ሙሴ እነ ኢዮብ በጣም ብዙ፣ ነገር ግን የዘላለም ሕይወት ማግኘት አልቻሉም። የሃይማኖተ አበው ጸሐፊ አቡሊዲስ ምን አለ? ወሙሴሂ ኢክህለ ያሰስል ሞተ አላ ሎቱኒ አኀዞ ወለኩሎሙ እለ ኮኑ እምድኅሬሁ ቀነዮሙ ሞት አለ። ሙሴ ሞትን ያጠፋ ዘንድ አልቻለም፣ እርሱንም ያዘው ገዛው እንጂ። ምን ገዛው ሙሴ? ሞት። ሞት ገዛው። አብርሃምን ሞት ገዛቸው። ነቢያት ሁሉ ሞት ገዛቸው። ወተቀንዩ ለሞት አለ፣ ለሞት ተገዙ። ስለዚህ ሞት ያዘው ገዛው እንጂ አለ። ከእርሱ በኋላ የተነሱ ነቢያትንም ሁሉ አለ ሞት ገዛቸው። ሃይማኖተ አበው ምዕራፍ 42 ቁጥር 8 ላይ ሞት ምን አላቸው? ገዛቸው። ክርስቶስ ግን የሞትን ጣር አጥፍቶ ሞትን ወደ ዘለዓለማዊ ሕይወት መንገድ አደረገው። ስለዚህ ሞት ለቅዱሳን ወደ ተሻለው ዓለም የመሄጃ መንገድ ተደረገ። ድሮ ሰይጣን ምን ይጠቀምበት ነበረ? ማስፈራሪያ አድርጎ፣ ማስፈራሪያ፣ ማትሰግድ ከሆነ እዚህ እሳት ውስጥ ትጣላለህ፣ ማትሰግድ ከሆነ በተራቡ አንበሶች ውስጥ ትጣላለህ። ሞት ማስፈራሪያ አድርጎ ለዘመናት ሕዝብን ገዛበት ሰይጣን። ኢየሱስ ግን መጥቶ ሞትን ምን አደረገው? ገለበጠው። ስሙ ብሩክ ይሁን። ገለበጠው። ስለዚህ ይሄን ህይወት ክርስቶስን ከመቀበል ይልቅ ሰዎች በራሳቸው ሊፍጨረጨሩ ሲሞክሩ ከነኮተታቸው ከነመርገማቸው መሆኑ ግን በጣም ያሳዝናል። ባይለፉ ይሻላቸዋል፣ ባይደክሙ ይሻላቸዋል። በቃ አትልፉ፣ አትድከሙ። የለም መንገድ እንደዚህ ብለው በዳቦ ዳቦ በልቶ ሰው አይጸድቅም። ዳቦ በልቶ አይጸድቅም።
ተባረኩ።
ጸጋ ይብዛሎት መሪጌታ፣ እንወዶታለን። እግዚአብሔር ያክብሮት። እሺ፣ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። 2 ቁጥር ተጫኑና ላስገባችሁ። ዳግዬ when you free like ቪዲዮዎችን እያሳየ reflection መስጠት ትችላለህ። ቤኒሻዬ እስካሁን ድረስ ድምፅን አልሰማሁም። ምንድን ነው? በሰላም ነው? በሰላም ነው አባኩ?
ሰላም ነው ወገኖች፣ ጸጋና ሰላም ይብዛላችሁ ከጌታ እንዲሁም ከአባታችን ከእግዚአብሔር አብ። ኦርቶዶክሶች ቆይ ገብተዋል። I think ኦርቶዶክስ ቲዩብ።
አውራ እስቲ።
ኦርቶዶክስ ቲዩብ እሰማለሁ አይደለ?
አዎ፣ ሪፖርት ነው። በቃ እንትን አድርጉ፣ tap tap copy link አድርጉ። ሪፖርት ነው እንደዚህ ሲሉ። እሺ፣ ኦርቶዶክሶች ገባ ገባ በሉ please።
ቅድም እንደውም ቀጥዬ ከዳጊ ሀሳብ ላይ አንድ ቀጥዬ ማውራት ፈልገው ኦርቶዶክሳውያኖች ገና ገና እንደሚድኑ ነው የሚያስቡት። ገና አያውቁም፣ እርግጠኛ አይደሉም። እሱ ነው። ስለዚህ በዚህ ይዳናል ብለው ስለ አንድ ነገር እንደ መዳኛ መንገድ ማውራት ራሱ እኮ አይችሉም ማለት ነው። ምንም እኮ በቃ ማለት እነሱ argument ራሱ መስራት አይችሉም። ያልዳነ ሰው የመዳን መንገድ ብሎ በምን ያውቃል? ምክንያቱም ገና ሲሄዱ እንኳን ይግቡ አይግቡ እርግጠኞች አይደሉም። Okay፣ ሄዶ እዛ ይግባ አይግባ እርግጠኛ ካልሆነ ልክ እንደ ሙሐመድ ማለት እኮ ነው። እርግጠኛ አይደለሁም የት እንደሚሄድ ነው ያለው። እሱም ኦርቶዶክሳዊም እንደዚሁ ነው። እርግጠኛ አይደሉም የት እንደሚገቡ። በቃ ሰው እንዴት ነው የምናወራው መዳንን? መዳን በጥምቀት ነው ወይስ መዳን በእምነት ነው ብለን ብንጠይቃቸው ራሱ መዳን በስራ ነው ቢባል ራሱ ስራ ሰርተውም እኮ እርግጠኞች አይደሉም። የስራ ጉዳይ ይቅርማ እንደው ኦርቶዶክስ ስራን አታንሱ፣ ስራ ይቅርባችሁ። እየተዋወቅን እየተዋወቅን አንተላለቅ ይባላል። እየተዋወቅን አንተላለቅ። በስራ ለመዳን የምትሞክሩ ከሆነ ተዉት። በስራ ከተባለ ጴንጤ ሊጸድቅ ይችል ይሆናል ድንገት። እሱ ነው የሰው ስራ ጽድቅ፣ የእግዚአብሔርን ጽድቅ ሊሰራ ፈጽሞ አይችልም። ይሄ ነውር ነው። To begin with የሚመካ በማን ይመካ? በእግዚአብሔር ይመካ። By the way ጳውሎስ እዛ ጋር ያለው የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ይሆን ዘንድ ነው ያለው። ተብሎ ተጽፏል።
ውይ sorry ገባሁባቸው።
ያ ረቢ ዛሬ ቀኑ ምንድን ነው?
Tap tap ሲያደርጉ ነው አንዳንዶች።
እሺ፣ ዓርብ አይደለም በቃ። እሺ።
ስለዚህ ያልዳነ ሰው እንዴት ነው ስለ መዳን የመዳን መንገድ ብሎ ሊያወራ የሚችለው? በስራ በሉት፣ በሜሮን በሉት፣ ቁርባን በቅዱስ ቁርባን በሉት፣ በምንም በሉት how do you do like እንዴት ነው ስለ መዳን ልታወሩ የምትችሉት? እሱን ሁሉ እኮ አድርጋችሁ ስራም ሰርታችሁ እኮ ልትድኑ እርግጠኞች አይደላችሁም። ስለዚህ I think መዳን የሚለው topic ራሱ ኦርቶዶክሳውያንን የመጠን አይደለም። ግን እንደው ተባራሪ አይጠፋም። አንዳንዱ ዞር ዞር ሲል የሆነ ዘው የሚል ሰው አይጠፋም። እስቲ ኦርቶዶክሳውያን ካላችሁ ግቡና discuss ማድረግ እንችላለን በዚህ ጉዳይ።
እሺ፣ ገባ ገባ ኦርቶዶክሳውያን ካላችሁ ገባ ገባ በሉ። መዳን በእምነት ወይስ በስራ? እናንተ ጋር ለምሳሌ ኦርቶዶክስ መሆን የምፈልግ ምን ባደርግ ነው ኦርቶዶክስ መሆን?